መጻፍ እንደቻልክ መጀመሪያ እዚህ ላይ ጻፍሽ።
እናንተም በባዶ ሆዳችሁ ትምህርት ቤትም ከብት እገዳም ከመሄዳችሁ በፊት እዚህ መታችሁ ቁርሳችሁን በልታችሁ ትሄዳላችሁ። እሺ።
አንተንም እናትህንም አንለቃቸውም። ከኛ ጋር ብትስማማ ይሻላል።
ሰውየውን ስንት ለምኜ ስንት ጋብዤ መሰለህ ያገኘሁት።
ምንድን ነው?
ማስረጃ። ይኸውልህ ሳይቸግረኝ ማስረጃውን አውጥቼ አስመጣሁለት። ያው ጉድ ሊሰራኝ ነው ይሄ ልጅ። አንድ ነገር በሉልኝ።
ከዛ ዱርዬ ጋር ምን አባሽ ታደርጊያለሽ?
አንቺ እንደምታስቢው ሰው ሁሉ ክፉ አይደለም። እሱ ለአንቺ ያስብልሻል።
ጣሰው።
ለእሷ ደብዳቤ ለመጻፍ እንደምማር አላወቀች።
ነው። እሺ።
ወጋየሁ በቃሉ ከአባቴ ያገኘሁትን ንብረት በእኔ ስም ሙሉ ለሙሉ ያስተዳድርልኝ የሚል በሐሰት በጣሰው ስም ወረዳ ገብቷል። አዎ።
ሽፈራው የሚባል ሰው ያውቃሉ እንዴ?
አዎ አውቀዋለሁ።
ስሜን አትጥሪኝ አንቺ። እኔ ሰርጉ ይለፍ እንጂ የልጄ ሕይወት ይለፍ ማለታችሁን መቼ አውቄ።
መምህር የሚያስተምሩት ማድረግ የሚከብደውን ነው። ስለዚህ ከአሁን በኋላ መምህር ጋር ሄጄ አልማርም።
ለካ በማቸርነትና በልጃቸው ላይ ነው ያነሳሳኝ። ወይኔ ያሰግድ።
ከጣሰው ላይ ውክልናዬን አነሳለሁ፣ የልጄን እርግማንም አነሳለሁ።
ምን አድርጓቸው ነው ግን? እነዚህ ሰዎች ዳዊትን ቢያገኙት ይዘለዝሉታል።
እናንተ ይከፋል። ምን ትሰራለህ?
ገዛኸኝን ሎጋ እናገኘዋለን። እሺ።
ክፉ ነው።
ኧረ ችግር የለም።
እኔ የምልሽ መንግስቱን ያውቁታል እንዴ?
እኔ ምን አውቃለሁ?
ቆይ እዛው ድርጅት ውስጥ ነው የሚሰራው? ምን አሉሽ? ቆይ እስኪ እንደው እኮ ያንቺ ነገር እኔ የምልሽ ሽፈራው የት ነው ያለው አሉሽ? መንግስትዬ ሳብሮት ነው ያለው? ደህና ነው አሉሽ? መስሪያ ቤቱ ቅርንጫፉ የት ነው ነው የሚሉት? አጸደ፣ ኧረ እባክሽ ንገሪኝ፣ ዝም አትበይኝ፣ ጨነቀኝ እኮ።
ሀይ አንድ ጊዜ እስቲ ገዛኸኝ ይምጣ። ምንድን ነው የምትይኝ?
እሱስ ቢሆን እንደዚህ ጠፍተንበት አሁን ሲያገኘኝ ምንድን ነው የሚለው?
ሀይ ስራውን ያውቅ የለ እንዴ? ተሽከርክሮ ተሽከርክሮ አሁን ነው የሚመጣው። ዝም በይ አንቺ። ሀይ ደግሞ ለሱ ትጨነቂ ነው።
እንዳበለሻሸው ነገሩን በሙሉ እኮ ብዬ ነው።
ሀይ ይኸው ደርሶልሻል።
አለቀልን። የናቃችሁት ልጅ ቀድሟችሁ ሄዷል።
እስር ቤት ሊያስወረውራችሁ፣ መሳቂያ መሳለቂያ ሊያደርጋችሁ ነው።
ይሄ መርዝ፣ ይሄ ርኩስ እኔንና ቤተሰቤን ሊያጠፋ ህይወቴን ሊያበላሸው እገለዋለሁ።
ገንዘብ የለው፣ ሰው አያውቅ። አንድ ተራ መጤ ፋይሉን ከወረዳ እንዴት አስወጣ?
መጀመሪያውንስ ፋይል ለመፈለግ የሚያስችል ጥርጣሬ ከየት መጣ?
አንቀዋለሁ። መጀመሪያም እናቱ እዛው እንዳለች ነው።
ጣሰው፣ አንድ ነገር ልምከርህ፣ በተናደድክ ሰዓት ምንም እንዳታደርግ። ንዴት ከዓላማ ያስትሃል። እኛ ደግሞ ብዙ ዓላማ ያለን ብዙ invest ያደረግን ሰዎች ነን። ስለዚህ ጊዜ ውስጥ ተረጋጋ። ተነሳ፣ አሁን እንሸኝህ። የቀረውን እኔና ሞገስ እንጨርሰዋለን።
ማለት የምረዳችሁ ነገር የለም?
የምትረዳን በስሜታዊነት አንድ ነገር አድርገህ ልፋታችንን ገደል ባለመክተት ብቻ። አየህ፣ የአንተ ንዴት እኔ ተረጋግቼ እንዳስብ አያደርገኝም። እኔ ደግሞ ተረጋግቼ ማሰብና የጠፋውን መመለስ ለወደፊት አቅጣጫ ማስያዝ አለብን።
ዳዊቴ እንዴት ነህ?
አብዬ እንዴት ነህ? ደህና አደሩ?
እግዚአብሔር ይመስገን። እንካ ይህንን ልበስ። ድሮ በጎልማሳነቴ ለብሰው የነበረ ነው። አብዬ በቃሉ ናቸው ያኔ በሙያ ትምህርት ቤት ተማሪዎች አሸምነው ለበዓል ስጦታ ብለው ያበረከቱልኝ። አንተ እሱን ልበስ፣ እኔ ደግሞ ይህን ለብሼ አባትና ልጅ ሆነን ወደ በዓል ቦታ ነው እንሂድ።
አብዬ እኔ መሄድ አልፈለኩም። እርሶ ሂዱ።
አልሄድም እንዴ? ምን ሲደረግ ዳዊቴ፣ አሁን ጊዜው ለአንተ ጥሩ አይደለም፣ አደገኛ ነው። የአንበሳውን ቀፎ አንዴ ነክተዋል። ዳዊቴ፣ ነገሮች እስኪስተካከሉ ድረስ ለአንተ ብቻህን ወዲያ ወዲህ ማለት ጥሩ አይደለም። ከሰው መቀላቀል፣ ከሰው ጋር መዋል አለብህ።
አዎ አብዬ፣ እኔ እዚሁ ከቤት እኮ አልወጣም፣ ቤት ነው የምሆነው፣ የትም አልሄድም።
አንተን ብቻህን ጥዬማ አልሄድም። እኔም እዚሁ ቀር እንደሆን እንጂ።
አብዬ እንደሱ እኮ አይደለም። እኔ እንደው ሰሞኑን የሆንኩትን ነገር ቁጭ ብዬ ብቻዬን ማሰብ እፈልጋለሁ። ለዛ ነው። ግድ የለዎትም።
ጣሰው፣ አይዞ አይዞ። ፋይሉ ከወረዳ ወጣ ማለት እኮ አለቀልን አበቃልን ማለት እኮ አይደለም። ፋይል በፋይል ይተካል። በቃ ያን ያህል simple ነው። አንተ ብቻ ተረጋጋ። ስማ ሞገስ፣ አስፈላጊውን ገንዘብ አውጣ። እንኳን በበዓል አይደለም በሌሊትም ገብተህ ፋይሉን በፋይል ተካ። ተግባባን? በቃ።
አያ ቁጭ ብለሻል እንዴ? ተነሽ እንጂ እንሂድ። ተነሽ።
እኔ አልሄድም።
እኔማ በፍጹም እኔ አንቺን ጥዬሽ አልሄድም። በጥምቀት ምድር ልጄን በርቁልህ ባልሄድ
እሜ ዘንድሮ ይቅርብኝ፣ እናንተ ሂዱ።
እኔም አንቺን ትቼሽ አልሄድም። ለዛውም በዚህ በማዕተኛው ጊዜ እንዴት ነው ትቼሽ የሚሄደው? ቤተንሽ አሁን ልብስሽን ልበሺ።
እኔ ቀፎኛል። የትላንትና ወሬ ከተሰማ እነዛ እረኞች ያፌዙብኛል። በቃ አልሄድም።
የትላንትና ወሬ አልተሰማም አልኩሽ።
ቢሰማማ ኖሮ አረጋሽ ጎሳ አይቀድ አልነበረም እንዴ የምትመጣው? ዳዊትም እኮ ቢሆን ለአብዬ በቃሉ የሙት ዓመት የመጣ ነው የመሰላቸው ሰው። ይልቅ አሁን ከቀረሽ ሰው ምን ሆና ነው ይህቺ ልጅ በበዓል የቀረችው ብሎ መጠቋቆሚያ ነው የሚያደርግሽ። ተነሽ አሁን ልበሽና ተነሽ እባክሽ እንሂድ። እስቲ እምር ብለሽ ቆንጆ ሆነሽ ከጓደኞችሽ በላይ እምር ብለሽ ታይ። እጮኛሽንም አኩሪ ውስጥ ተነሽ።
ለምንድን ነው አንቺ ስነግርሽ የማትሰሚው? ከወጋየው ራቂ። እየጠቀምናት አይደለም፣ እየጎዳናት ነው።
ወደ ሀገረሰብ ንዳው። እሺ።
ሀገረሰብ?
ሀገረሰብ?
አዎ፣ ቤንዚኑን እችላለሁ። እሺ። እድሜ ለጌትዬ እንዳይከተለኝ ብዬ እኮ ጠራርጌ ነው ኪሴ ውስጥ የከተትኩት።
ቆይ አገረሰብ የምንሄደው ለምንድን ነው?
አይ ሰዎቹ ያሉት እዛ ና።
እነማንን?
የወጋየን ቤተሰቦች ልንከተል አይደል እንደ ወጣ ነው። እነማን ይለኛል እንዴ? ይኸውልሽ ስለ ሽፈራው ጠንቅቀው ነው እሺ የሚያውቁት።
እሺ ምን አሉሽ?
እኛ ከእሷ ጋር ማፈላለጋችንን ማቆም አለብን።
ስለ መንግስት ሁሉ ሳይቀር በደንብ ነው የሚያውቁት።
የጠየቅናቸው ሰዎች እኛ የጠየቅናቸውንም እነሱ የነገሩንንም ለነጌትዬ መንገራቸው አይቀርም።
መንግስቱን ያውቁታል?
አዎ መንግስቱ ሁሌ እዚህ ይመጣል አሉ። ልክ እንደ አባቱ ረጅም።
የምንሄድበትን ስለሚያውቁ ይከተሉ። ወጋየውንም ብንርቃት ጥሩ፣ አለዛ አደጋው ለሷ ነው።
ቆይ ሀገረሰብ የሽፈራው ወንድምና መንግስቱ እያሉ እያወቅን ነው እሷን ትተናት የምንሄደው? አ
መንግስቱ እዚህ መጥቶ ነበር፣ ያውቁታል?
እኔ ሀገረሰብ አልሄድም።
አዎ እንደውም ሰሞኑን እዚህ ነበር። እሺ ቆይ አንተ ደግሞ ለምንድን ነው ሀገረሰብ የማትሄደው?
እርግጠኛ ነሽ እዚህ ነበር?
አዎ ሀዬ
ሀገረሰብ እየሄድን እንደሆነ አሁን ይደርሱበታል። ስለዚህ ከኋላሽ ተከትለው ሀገረሰብ ይገባሉ፣ ያገኙሻል።
ቆይ የፈለገ ቢሆን እንደው ደርሰን ደርሰን እዚች ሀገረሰብ እንደው ሳናደርሳት ነው የምንመለሰው። ቆይ አንተ ምን አይነት ሰው ነህ? ሀይ
ከፈለግሽ እሷን አሳፍሪያት።
ሀይል እንደውም ለምን ራስህ አትሳፈርም? እሺ ለምን ራስህ እንደው
በቃ ራስሽ
እስቲ ቆይ አንድ ጊዜ አዳምጡኝ እስቲ አንድ ጊዜ እሺ መንግስቱን የሚያውቁትን ሰዎች አገኘሽ?
አትሳፈርም? እንደውም እሺ አዎ።
ከዛ እዚህ ነበር አሉሽ። ከዛስ?
ሀዬ አዎ እዚህ ነበረ። እንደውም ሰሞኑን እዚህ ከቺኩ ጋር ሲንጎራደድ ነበረ። ሀይ
ማ የኔ መንግስቱ?
ሀዬ መንግስቱ ሽፈራው። ደስ አለሽ? Famous ሆኖልሻል። እሺ ደስ አለሽ? ሀገረሰብ አልሄድም ይለኛል እንዴ? ሀይ በእናትህ ልብስ ልቀይር እስቲ በእናትህ ትይዝልኛለህ? እሺ ልብስ እገዛልሻለሁ። እሺ ያው ጥምቀት ያልሆነ ቀሚስ ይበጣጥስ ምናምን የሚባለው።
እንዴት ዋላችሁ? አባ ሳህሉ እንዴት ዋሉ?
አቤት፣ እግዚአብሔር ይመስገን። እንዴት ዋላችሁ ማቴ?
እንኳን አደረሰው።
እንኳን አብሮ አደረሰን። እንዴት ዋላችሁ? እግዚአብሔር ይመስገን። እንዴት ዋላችሁ?
አረፍ በሉ። እንዴት ነው?
እግዚአብሔር ይመስገን።
እንዴ አብዬ አልለበሱም እንዴ?
ዘንድሮ እንኳን በዓሉን ቤቴ ላከብሮ ነው መሰለኝ።
እንዴ?
ልጁን መጠበቅ አለብኝ።
ምን ነው አልሄድም አለ?
አብዬ
እፎይ እንኳን አደረሰህ የኔ ልጅ።
እንኳን አብሮ
እንዴት ነህ? ተመስገን። እኔ የምለው እንደው በቃ በጥምቀት በዓል ጨክነህ አልሄድም አልክ? ይኸው አባባ ሳህሉንም እኮ አስቀረሃቸው።
አይ እንዴ እርስዎ ሄዱ ብያቸዋለሁ እኮ እሳቸው።
አይ እንዴት ሆኖ ይኸው እሱ ካልሄደ አልሄድም ብለው እኮ ይኸው ደጅ ቁጭ ብለዋል። ይኸውልህ አባባ ሳህሉን በጥምቀት በዓል ብታያቸው ይኸው ይሄ ነጭ በነጭ ልብሳቸውን ለብሰው ከቄሶቹ ጋራ ወረብ ወረብ ሲሉ አቤት ሲያምርባቸው።
አዎ እኔ እኮ እሳቸው ቢሄዱ ደስ ይለኛል።
እንዲህ አንተን ጥለውህማ እንዴት ሆኖ? በዛሬ ቀን እኮ ልጄ ብቻህን መሆን የለብህም፣ ይተናኮሉሃል። አይ ካልክ እንግዲህ ካልሆነም እኛም እዚህ ተሰብስበን እዚሁ እናክብረው አሉ።
አይ አይደለም አይደለም።
ካልሆነም
እሺ እሺ፣ በቃ አብረን እንሄዳለን።
እሺ አልክ?
አዎ እኔ አፋፉ ላይ እሆናለሁ።
ሙች በለኝ ሙች በለኝ።
አዎ አዎ፣
ውይ ልጄ ተባረክ። በል ቶሎ ለባብስና እንሄዳለን።
እሺ እሺ።
እግዚአብሔር ይባርክ። ኡፍ እሰይ። አቤት አቤት አቤት።
እናና እናወራለን። እሺ።
ጌጥዬን እየጠበቅሽ ነው? እኔም እኮ እሷን እየጠበቅኩ። አሁን እኮ ምንም ምንም አልሽም። የመጀመሪያ ቀን እንዴት እንደመታሁሽ አላስታውስም፣ ሳላስበው እዛ እንዳሰሪ ደግሞ የከለከልኩሽ ሌሎች ሰዎች እንዳይተናኮሉሽ። በቃ ከተስማማን ቀስ በቀስ ማለቴ ጭንቅላቴ ማሰራት ጀምራለሁ። መማርም ጀምሬያለሁ። መጻፍ እንደቻልኩ መጀመሪያ ለአንቺ ነው ደብዳቤ የምጽፍልሽ። ከዛ እኔ አንቺ ጌጥዬ በደስታ አብረን እንኖራለን። አሁን እኮ አይደለም አንቺ ስትፈልጊ ግን በቃ እዛ ስራ እንድትሰሪ አልፈልግም።
ቆይ አንተ ሰውዬ፣ ቆይ ምንድን ነው ችግርህ?
እነ ጌትዬ እናንተ ያነጋገራችኋቸውን ሰዎች ይጠይቃሉ፣ ወዴት እንደምትሄዱ ይከታተላሉ። ስለዚህ ከወጋየው እንለይ፣ ዕቃውን አስረክቢኝ፣ ገንዘብሽን ውሰጂ፣ እንለያይ። አንቺም ወደምትፈልግበት ሂጂ፣ እኔም ወደ ስራዬ ልመለስ።
አንድ ጊዜ እንነጋገር።
ምንድን ነው የምንነጋገረው? እኔ እኮ ስሚ፣ እነ ጌትዬ የሚያሳድዱት የዱርዬ ቡድን የሚያሳድደኝ አይነት ሰው አይደለሁም።
እቃው ተከፍሎበታል። እነ ጌትዬ እቃውን ላስተላለፉበት ገንዘባቸውን ከነጓደኛው ወስደዋል። አሁን እነሱ 10 ሰው ሰብስበው ለማጫረት ስለፈለጉ እቃው ከእጃቸው ወጣ። አሁን ደግሞ እቃውን ለማግኘት እንደገና እየተስገበገቡ ነው። ስለዚህ እቃውን ስጪኝ፣ ገንዘብሽን ውሰጂ፣ እንለያይ። እሷን ፍለጋዋን ትቀጥል፣ እኔ ከእነሱ ጋር እጨርሳለሁ። አለዛ ለሶስታችንም አደጋ አለ።
ሀይ እኔ እናንተ አንድ ጊዜ እንነጋገር።
አጸደ ስሚኝ፣
እራስ አንድ ጊዜ እንነጋገርበት። ሀይ ምንድን ነው የሚለኝ? በእናታችሁ ቆይ አንቺ ደግሞ ተረጋግተሽ እዚህ ተቀመጪ።
ለምን ችግር አለ እንዴ?
ሀይ መቼም የህገ ወጦች ምስክር መሆን አትፈልጊማ። ተቀመጪ።
ደህና ዋልሽ? እንኳን አደረሰሽ።
ሰላም ዋልክ ዳሴ? እንደምን ዋልክ?
ሰላም።
ሰላም ዋልክ?
ይቺ ልጅ ምን መሰለች ጭራሽ።
ኧረ እባክህ ዝም በል። በስንት መከራ ለምኜ ስንቱን ታቦት ተማጽኜ ያመጣኋትን ልጅ
ምን ታደርግ እሷ? አስደሰትን ብለን ሀዘን ውስጥ የዘፈቅናት እኛው።
ምን አደረግን ጣሰው? እኛ ይሄ ከይሲ መጋኛ ሰላም በተቀመጥንበት መጥቶ ለከፈን እንጂ እኛ ምን አጠፋን? አሁን ምን አዲስ ነገር አለ?
ምንም የለም። ያው የወረዳው ጉዳይ ነው። ሁሉንም ነገር ለእኛው ተውልን ብለዋል። ችግሩ የታለም ነው።
ምን ሆኑ ደግሞ እሳቸው?
ያው ወጋየሁ ለረዥም ዓመታት የአብዬን ወራሽነት ስላላስከበረች መንግስት ከሚወስደው ብዬ ነው እላታለሁ። እንግዲህ ሌላ ምን እላታለሁ? ለመሆኑ ምን እያለች ነው?
እሳቸውማ ልጁ ከሄደ በኋላ አፋቸውን ምርግ አድርገው ተኝተዋል። ያሰቡትን እንጃ እንጂ ታቦቱም እየሄደ ነው። በቃ እኛም እንሂድ።
በቃ ሂዱ።
እሺ
እኔም አባወራዎቹን ልጠብቅ።
እሺ። ልጆች ተነሱ እንሂድ።
እርግጠኛ ነሽ?
አትጩህ፣ አትደንግጥ፣ ሊገባት ይችላል። አይ ወደዛ አትዙር እንዴ፣ ቢገባትስ?
ወዴት ነን?
ሀገረሰብ።
ምንድን ነው የሆንሽው? እስቲ ንገሪኝ። ምን ሆነሽ ነው? ምን ሆንሽብኝ? እባክሽ ንገሪኝ። እኔ እኮ አንቺ እንደዚህ ስትሆኝብኝ እኮ ሰማዩ ድፍት ነው የሚልብኝ። ምን ሆነሽ ነው? እባክሽ ንገሪኝ።
ምን ሆነሽ ነው ትኛለሽ? እሜ ሞገስን አላየሽውም እንዴ ቅድም?
ኧረ አይቼዋለሁ በደንብ ከአቶ ኤርሚያስ ጋር ሊዘምሩ ሲያሸበሽቡ
ሲገላምጠኝስ ፊት ሲነሳኝስ አላየሽውም?
እሱንማ ነግሬሻለሁ አያልዬ። ያፈቀራት ሴት ፊት መኮፈስ ወንድ ልጅ ደንቡ ነው። አንቺ ደግሞ እንደዚህ ዛሬ እምር ብለሽ ቆንጆ ሆነሽ ሲያይሽ እሰው ዓይን ውስጥ ትገቢብኛለሽ ብሎ ሰግቶ ነው። ቆንጆ ያፈቀረ ወንድ ሁሌ እንደደነበረ ሁሌ እንደቀና ነው። አያል
አስተያየቱ ግን የጥላቻ እንጂ የቅናት አይመስልም ነበር። እሜ ፊቴን እንኳን እኮ ላይኝ አልፈለገም ነበር።
አይ ልጅ፣ ሰው የግራ ጎኑ አይጠላም። ደግሞ አንቺን የመሰለ ደርባባ ቆንጆ ሴት ምንሽ ነው የሚጠላው? እባክሽ ልጅ ይሄንን ትርንጎ የመሰለውን ደግሞ ጉንጭሽን እባክሽ በእንባ አታበላሹ። እባክሽ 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 አታልቅሽ። አይ እባክሽ አታልቅሽ ልጅ፣ በቃ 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 አታልቅሽ።
የት ሄዶ ይሆናል?
እኔ እንጃ። እቃው የለም፣ ማንም የለም ቤት ውስጥ አብዬ።
ትናንት በዚያ ወረቀት ጉዳይ ውሳኔ እርምጃ ባለመውሰዳችን በጣም አዝኖ ነበር። ከተማ ሄዶ ይሆን? ምናልባት ከተማ
ሳይነግረን ዝም ብሎ ሄደ።
እንደው ልሂድስ ቢል ያንን ምስኪን ወደ ከተማ ማንስ ይወስደዋል? እንዴትስ ይሄዳል? አብዬ
ትናንት ስልክ ሲነጋገር ነበረ።
ወይ ደግሞ እዛው ትምህርት ቤቱ ሄዶ ይሆን? እና አድማሴ ጋር ከተራም ላይ አላየኋቸው እነሱን። ቃቁ ትሂድና እና አድማሴ ጋር ይልኝ ቶሎ በል ሂድልኝ።
በቃ እኔም ማስረሻ ጋር ልሂድና ልፈልገው።
ሂጂ
እሺ እናና ሂጂ፣
እሺ እሺ
እስኪ ሂጂ እስኪ ልጄ
እሺ ልጄ ሂጂ።
እሺ።
ሂጂ ሂጂ ሂጂ።
እናና ቶሎ በይ እባክህ። ጣሰው ቆይማ ጠብቀኝ። ቆይ እቃ ታግዘኛለህ፣ እፈልግሃለሁ። የምታግዘኝ እቃ አለ። ና እኮ ነው የምልህ።
እናቱ ጋር ልደውል ይሆን?
አሁን ሂጂና የሆነ ጨርቅ ነገር ይዘሽ ነይ።